ዘንድሮ ታጣፊ አልጋ ይዘን ከምንገባ ይልቅ ወደ ቤታችን ከርሞ ሞላ ብሎ ቤታችን ብንገባለት ስለሚወድ፣ ከርሞ የሚያመጣው ነገር እንዳለ ስለሚያውቅ የሚቀጥለው ዓመት ትዳር ያዝ ሊለን ይችላል። ይሄ የእሱ አሰራር። አምና ትዳር ይዛለሁ ብለው ወስነው ዘንድሮ የያዙ ብዙ ሰዎች አሉ። ዓለምን የሚያስተዳድረው ማን ነው? እግዚአብሔር ነው። እሱ በወደደና በፈቀደ ይመራናል፣ የተሻለ ጊዜ እየጠበቀ። ይህንን ሰው አይረዳም። ዛሬ ማድረግ አለብህ፣ ዛሬ አሁን ማድረግ አለብህ ካልን አሁን ነው። አንዳንዴ እንዲህ የሚሉ ሰዎች አሉ። ይመጣሉ፣ ለእግዚአብሔር ቀጠሮ ይሰጡታል። እስከሚቀጥለው ሳምንት ድረስ እንዲህ ያላደረግክ ከሆነ በቃ እንጣላለን ብለውት የሚሄዱ ሰዎች አሉ። የት ሊደርሱ? መናፍቃን ናቸው ከእግዚአብሔር ጋር ቀጠሮ የሚይዙት። ሰሞኑን ፒተር የተባለው መናፍቅ ስቴዲዮም 12 ሰዓት ጌታ ይመጣል እና ማምሻው ላይ ስለሚመጣ ጠብቁት እያለ በህዝቡ ሲጫወት ነበር በቀጠሮ። እኛ በዚህ ቀን አድርግ ሳይሆን የምንለው በወደድከው በፈቀድከው አድርግ። ከኛ ይልቅ እግዚአብሔር ለኛ ያስባል። አያስብም እንዴ? ያስባል። የተሻለ ጊዜ ለኛ የቱ እንደሆነ ያውቃል። ይህን ስለሚያውቅ ይዘገያል፣ ዝም ይለናል። ለምሳሌ በዮሴፍ ታሪክ እንመልከት። ዮሴፍ በግብፅ ሳለ የአንድ መኮንን ሚስት አብረን ካልተኛን ብላ አስገድዳው እምቢ ብሏት ጮኻ ሊደፍረኝ ነበር ብላ የእሷን ኃጢአት ለእሱ ሰጥታ አሳስረው ነበር። አልደፍርም፣ በፍጹም አብሬ ከአንቺ ጋር አልተኛም፣ እግዚአብሔር ያየኛል ብሎ ቢቃወመው ኃጢአት መስራቱን ጮኸች አውቅ። ከዛ ሰው ሲሰበሰብ ሊደፍረኝ ነበር ብላ አሳሰረችው፣ ታሰረ። በእስር ቤት ሳለ ሁለት ሰዎች መጥተው ህልም ፍታልን አሉት። አንደኛው ጠጅ አሳላፊ፣ ሌላው እንጀራ አሳላፊ ነበር። ህልማቸውን ፈታላቸው። አንደኛውን በዚህ ሰሞን ትሞታለህ አለው ህልሙን ሲፈታለት። ሌላውን ደግሞ ከዚህ እስር ቤት ትወጣና እንደ ድሮ የንጉሥ ባለሟል ትሆናለህ አለው። እንዲህ ያለ ጥሩ ህልም ለማለም ያብቃን እግዚአብሔር። ያን ትሞታለህ አለው። ዮሴፍ ባላቸው መሰረት ኦሪት ዘፍጥረት ምዕራፍ 40 ላይ ተመልከቱት ከቁጥር 1 ጀምሮ። ዮሴፍ ባላቸው መሰረት አንዱ እንጀራ አሳላፊው ሞተ። ጠጅ አሳላፊው ግን ወደ ቀደመ ቦታው ተመለሰ፣ ለንጉሥ ባለሟል ሆነ። የሚገርመው ዮሴፍ ያ ጠጅ አሳላፊ እንደሚድንና ለንጉሱ እንደ ቀድሞ ባለሟል እንደሚሆን ስላወቀ አደራህን ታዲያ ህልም ስለፈታውልህ እንዳትረሳኝ፣ ልክ እንደወጣህ አለው። እንደወጣህ ሄደ ለንጉሱ ንገርልኝ፣ ንጉሱ እንዲያስፈታኝ እንዲህ ያለ ህልም ፈቺ አለ ብለህ ንገረው ለሱ አለው። ያ ጠጅ አሳላፊ አልረሳህም ብሎት ወጣ። ከወጣ በኋላ ግን ለንጉሱ ባለሟል ሲሆን ዮሴፍን ረሳው። ንጉሱ ራሱ ህልም አለመ እና ህልም የሚፈታልኝ ሰው ማን ነው? እስኪ ህልም ፈቺዎችን ሰብስቡልኝ ብሎ ማሰብሰብ ጀመረ። ይሄኔ ያ ጠጅ አሳላፊ ህልም የፈታለት ለጠጅ አሳላፊው ማን ነው? ማን ነው? ዮሴፍ። ትዝ አለ ዮሴፍ። ወደ ንጉሱ ቀረበና ህልም ፈቺዎች ሁሉ ሞክረዋል፣ ያንተን ህልም ሊፈታ የሚችል ሰው ጠፍቷል። እኔ ግን አንድ የማውቀው ሰው አለ። ከ2 ዓመት በፊት ታስሬ በወህኒ ቤት ሳለሁ ህልም የፈታልኝ ዮሴፍ የሚባል ሰው አለ። በፈታልኝ መሰረት ወደ ንጉሱ ትመለሳለህ ብሎ ነበር። ይኸው ተመልሼ አንተን እያገለገልኩ ነው። ይህ ሰው በትክክል ህልም መፍታት ይችላል። ስለዚህ ለምን እሱን አታስጠራውም አለው ንጉሱ። ጥሩ አምጡልኝ ዮሴፍን አለ። አስመጣው። አስመጣውና ህልሙ ከባድ መስሎ ስለታየው በል ህልሜን ከፈታህ ትልቅ ቦታ እሰጥሃለሁ፣ የምትፈልገውን ሀብቱን ላወርስሃለሁ ብሎ ለዮሴፍ ቃል ገባለት። ዮሴፍ ህልም ፈታ። በዚህ የተነሳ የንጉሱን ህልም ስለፈታ ዮሴፍ በንጉሱ ወንበር ተቀመጠ፣ ነገሰ። ይህን የሰራ አምላክ ምስጋና ይግባው። አስተውሉ። ከ2 ዓመት በፊት ዮሴፍ ህልም ፈቶ ህልም ፈች የፈታለት ያ ባለሟል ወጥቶ ቢያስታውሰውና ቢወጣ ኖሮ እኮ ይህን እድል ያገኘው ነበር። አንዱ ቦታ ተሸጉጦ ይቀር ነበር። በመዘግየቱ የበለጠውን አገኘ። አንዳንድ እግዚአብሔር እንዲህ ነው፣ የተሻለ ነገር ሊሰጠን እኛ ካሰብነው በላይ የሆነ ነገር ሊያደርግ ሲፈልግ ጊዜ ይጠብቃል። ዮሴፍ አሁን የመፈቻው ጊዜ ያ ጊዜ ነው። 2 ዓመት እስኪሞላ ድረስ ዝም አለ። በእኛም ህይወት ውስጥ እንዲህ ነው። አምና ስራ ያልያዝን ሰዎች እግዚአብሔር ጊዜ ስላለው ነው፣ እንታገስ። አምና ትዳር ያልያዝን ሰዎች እግዚአብሔር ጊዜ ያ ጊዜ እስኪደርስ እኛ ምንም ብንሆን እግዚአብሔር የምንፈልገውን አያደርግም። ጊዜ አለው። እንደ ዮሴፍ ትልቅ ነገር ሊያደርግ ጊዜ እየጠበቀ ነው። የተሻለ ጊዜ ነው።
እግዚአብሔር ጊዜውን ታግሰን ለመጠበቅ ያብቃን። አንዳንዴ ደግሞ እግዚአብሔር ዝም የሚለን ጊዜ ብቻ ለመጠበቅ ሳይሆን የበለጠም ነገር ሊሰጠን፣ የበለጠ ነገር ሊሰጠን። እኛ ዳቦ ለምነን ይሆናል፣ እሱ ኬክ ሊሰጠን። አንድ አባት ልጁ መጥቶ ዳቦ ስጠኝ እያለ ቢያለቅስ ኬክ ካዘጋጀለት ዝም ይለዋል። ለምን? የተሻለ ከዳቦ የተሻለ ነገር ጓዳ ውስጥ አለ። ዝም በል ቆይ ይለዋል። እንደዚህ ሁሉ እግዚአብሔር እኛ ከለመነው ልመና በላይ የሆነ ነገር አዘጋጅቶልን ከሆነ ዝም ይለናል። አንድ አባት ልጁ ዳቦ እየለመነው ድንጋይ ይሰጠዋል እንዴ? አይሰጥም። አሳ እየለመነው እባብ አይሰጥም። እግዚአብሔርም እንደዚህ ነው። የለመነውን ልመና አይነሳም። ግን እኛ ከለመነው በላይ የሆነ ነገር ሊሰጠን ሊሆን ይችላል። ስለዚህ ይሄም አንድ ነገር ነው፣ የሚዘገይበት ምክንያት ነው። የዮሐንስ ወንጌል ምዕራፍ 11 ላይ ተመልከቱ። የማርታና የማርያም ታሪክ አለ። ማርታና ማርያም አልዓዛር የሚባል ወንድም ነበራቸው። ወንድማቸው አልዓዛር ታመመ። ጌታችን የወደው የነበረ ሰው ነው። አልዓዛር ታመመ። ሲታመም ቢታንያ ሆነው ላኩበት ወደ ጌታችን፣ አልዓዛር ታሟልና ድረስ፣ ወዳጅ አልዓዛር ስለታመመ ናና ፈውሰው አሉት። ጌታችን ሰማ። እንደታመመ አልዓዛር ሄዶ መፈወስ ይችላል፣ ግን ዝም አለ። ሰምቶ እንዳልሰማ ሆነ። አሁን ዛሬ እኛ ድረስ ስንለው ዝም እንደሚለን ወንድማቸው ህመሙ እየባሰበት እየጨመረ እየጨመረ ሲመጣ ተጨነቁ። እነ ማርያም እና ማርታ መቼ ነው ጌታ የሚደርሰው? ልከንበት ዝም አለ ብለው አዘኑ። እንዲያውም መጨረሻ ጌታችን ሳይደርስበት አልዓዛር ሞተ። ከሞተ በኋላ ክርስቶስ በሉ እንሂድ አላቸው ሐዋርያትን። ገና እንደታመመ ነው እሱ የተነገረው፣ ግን ዝም ብሎ ቆይቶ ከሞተ በኋላ እንሂድ አለ። አልዓዛር አንቀላፍቷል አለ። ለሱ ሞት እኮ እንቅልፍ ነው። በእግዚአብሔር ፊት ከባድ የተባለው ነገር ቀላል ነው። ለእኛ የሚከብድ ሁሉ ለሱ ምንም አይደለም። አልዓዛር አንቀላፍቷል እንሂድ አላቸው ሐዋርያትን እና ይዟቸው ሄደ። እዚያ ሲሄድ ማርያምና ማርታ ወንድማቸው አልዓዛር ሞቶ ቀብረውት ጨርሰዋል። በቃ እነሱ ፍራሽ አንጥፈው ተቀምጠው አገኛቸው። ልክ እንደኛ ነው የለቅሶ ስርዓታቸው። ተቀምጠው ገና ሲደርስ እየተከታተሉ ወጡ። ጌታ ሆይ አንተ ኖረህ ቢሆን ኖሮ እኮ ወንድማችን አይሞትም ነበር አሉት። አንተ አጠገባችን ብትኖር ትደርስለት ነበር፣ ሳይሞት ትፈውሰው ነበር አሉት። እሱ የሞተስ ማስነሳት ያቅተዋል? ያቅተዋል? አያቅተውም። የተሻለ ከባድ ነገር እንዳዘጋጃላቸው አልገባቸውም። እንዲህ ሲሉት ትንሣኤና ሕይወት እኔ ነኝ፣ ከሞተም በኋላ ማስነሳት እችላለሁ አላቸው። ወዲያው አልዓዛርን የት አኖራችሁት አለ። የት ነው የጨመራችሁት? ወሰዱና መቃብሩን አሳዩት። ጌታ ሆይ አለች እህቱ፣ አልዓዛር እኮ ሞቶ ተቀብሮ 4 ቀን ሆኖታል። በቃ ስጋው በስብሷል፣ አስከሬን ከዚህ በኋላ ሬሳው ራሱ ተበላሽቷል። ሰው እኮ እስኪወድቅ ነው። ከወደቀ በኋላ የገዛ ዘመዶቹም ተበላሽቷል ነው የሚሉት፣ ይሸተናል ነው የሚሉት። ሬሳ ነው የሚባለው እኮ እስክንወድቅ ነው አጀቡ። ተበላሽቷል፣ ከዚህ በኋላ አያስቀርብም ሬሳው፣ ወዴት ነው የምትሄደው አሉት። እንዲህ ያሉት ቀረበና መቃብሩ አጠገብ ቆሞ አልዓዛር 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 ተነስ አለው። መግነዝ ፍቱልኝ ሳይል እንደተጠመጠመ ወንድማቸው አልዓዛር ከመቃብር ተነሳ። ክብር ምስጋና ይግባው አባቶቻችን አምላክ። እነሱ ታሞ ፈውስልን ያሉት፣ እሱ ግን የሞተውንም አዳነ። የበለጠ ተአምር ሰራላቸው፣ ካሰቡት በላይ አደረገላቸው። እግዚአብሔር እንዲህ ነው፣ እኛ ካሰብነው በላይ ያደርጋል። እኛ አንድ ልጅ ስጠን እያለ ነው መተን የምናጉረመርመው። አከታትሎ 4 5 ልጅ ሊሰጥ ይችላል። ዘራችንን እንደ ምድር አሸዋ ሊያበዛው ይችላል። እኛ ደሞዝ ጭማሪ ነው የምንለው። እግዚአብሔር የስራ እድገት ሊያመጣ ይችላል። አይችልም እንዴ? ይችላል።